አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? እነሆ እንደተለመደው ዝክረ ዳዕዋን ነው ዛሬ ይዘንላችሁ የመጣ ነው። የዛሬውን ፕሮግራማችንን ሞቅ ደመቅ የሚያደርግልን እንግዳችን ኡስታዝ አቡያስር አብዱልመናን በጣም የሚያስደምም የሆኑ የዳዕዋ ተሞክሮዎች አሉት፣ የህይወት ተሞክሮዎች አሉት። በብዙ ሂደቶች ውስጥ አልፎ አሁን ባለበት ተጨባጭ የተለያዩ እስላማዊ service ኦችን አገልግሎቶችን እየሰጠ ያለ ታላቅ ኡስታዛችን ነው። ጥሩ ቆይታ እንደምናደርግ ተስፋችን ነው። በያላችሁበት ይህን ፕሮግራም ተከታተሉ ጋብዛለሁኝ። ኡስታዝ አብዱልመናን እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ጀዛከላሁ ኸይር። ዝክረ ዳዕዋ ፕሮግራም ታውቀዋለህ መቼም።
አዎ።
ዋና ዓላማው ያው ያለፍክባቸውን የዳዕዋ ሂደቶችን ሆኑ የተለያዩ የህይወት ተሞክሮችን ማጋራት ነው ለተመልካቾቻችን። እና ያው እንግዲህ ስለአንተ ስንሰማ በጣም rich ነው፣ እንትን ነው ያለፍክባቸው ነገሮች በጣም ጠቃሚ ነገሮች አሏቸው እና እሱን እንደምታጋራን ተስፋ ማድረግ ነው እዚህ የጋበዝኩ። በቅድሚያ ከዋናው እንጥላቅ ካደረግክበት ከተነሳህበት ቦታ እንጀምር። እንዴት ወደ ኢስላም መጣህ?
ኸይራን። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወአስሓቢህ ወመን እቅተፋ አሰረሁም ወህተዳ ቢሀድይህም ኢላ የውም ዲን። አላሁመ ለከል ሐምዱ ዐላ ኒዕመቲል ኢስላም ወለከል ሐምዱ አን ጀዐልተና ሙስሊሚን። አላሁመ አሕይና ሙስሊሚን ወተወፈና ሙስሊሚን ወአልሕቅና ቢሳሊሒን። አላሁመ ሰሊ ወሰሊም ወባሪክ ዐላ ሙሐመድ ወዐላ አሊሂ ወአስሓቢህ። ያው እንግዲህ ከዚህ በፊት በዚህ ዙሪያ ቃለ መጠይቅም ያው ተደርጎልኝ የሚያውቅ አይደለም። ስለዚህ የመጀመሪያው ይሄን ነገር ጠያቂ በመሆንህ ለሚዲያ ይውል ዘንድ ወይ ይታይ ዘንድ አንተ የመጀመሪያው ትመስለኛለህ። አላ ኩሊ ሐሊን ከምንድነው ትውልድ ቦታዬ አስተዳደጌ ምናምን ጀምሮ ምንድነው ሚዲያ ላይ የምትናገረውን ነገር ሰዎች cross check ያደርጋሉ። የኔን መጀመሪያ የሚያውቁ ሰዎች አሉ። ያለፍኩበትን ሂደት የሚያውቁ ሰዎች አሉ። የደረስኩበትን ያለሁበትን ሁኔታ የሚያውቁ ሰዎች አሉ። ለእነኛ ሰዎች አዲስ አይደለም። ትውልዴ እንዴት ነው? አባቴ ከዱከም አካባቢ፣ ዱከም አካባቢ ጎጌቻ የሚባል ወንዝ አለ። እሱን ተሻግሮ፣ አያቴም እንደዚሁ ገለቱ ቢፍቱ ይባላሉ። እሳቸውም እዛ አካባቢ ነው የነበሩት። አባቴ እናቱ ስትሞት ከእንጀራ እናት ጋር አልስማማ ይሉና እህቶቹን ወንድሞቹን ይዞ ይወጣል። ሲወጣ የመጣው ወደ አቃቂ ከተማ ነው። በአቃቂ ከተማ የህንዶች የ cotton factory አለ፣ የጥጥ ነክ ምርቶች ማለት ነው። እዛ ይቀጠራል። ከዛ በኋላ እዛ አካባቢ ቤት ይገዛል። ትንሽ ቆይቶ ዘማች ይሆናል። የደርግ ባለስልጣን ነበረ። ስለዚህ አቃቂ ላይ አሁን ያለችበትን ቅርጽ ሳትይዝ በፊት አካባቢያችን ጋረ ዱባ ይባላል። ጋረ ዱባ ማለት በኦሮምኛ ከተራራው ጀርባ ማለት ነው። አሁን ግን ያ መልክዓ ምድር የለም። ምክንያቱም ጋራ የተባለው ቦታ ታርሶ አስፋልት ሆኗል። እዛ አካባቢ ነው የተወለድኩት ማለት ነው። ተወልጄ ራሴን ካወቅኩ በኋላ፣ በዚህ አጋጣሚ ስለ እናቴ ያልተናገርኩም። እናቴ ደግሞ ድሬ አድአ ይባላል ቦታው። የዛ አካባቢ ሰው ይታወቃል። የታወቀ ሰው ልጅ ነች እሷ። ሎሚ No፣ እዚሁ ሸዋ ውስጥ ማለት ነው።
ድሬዳዋ ነው? ድሬዳዋ
ወደ አይደለም፣ ድሬ አድአ፣ አድአ ነው የሚባለው። የጤፍ ሀገር ነው ይታወቃል። ማለት ወደ በቢሾፍቱ አልፈህ ስትሄድ ወይንም ከአቃቂ ተነስተህ ወደ ቢሾፍቱ ስትሄድ በስተቀኝ በኩል ነው። የአባቴ በስተግራ በኩል ነው። እዛ አካባቢ ነች። እናቴ ሎሚ ወይንም ቡኪ ትባላለች። ቡኪ ሄይ ሄይ በዳዳ በዳዳ ኦና ኦና ፉሪ ፉሪ ፈተክሶ ይባላል። ወረ ገሶ ጂሎ ይባላል። ገሶ ጂሎ በሚኒሊክ ዘመን የሚታወቅ የሆነ ሰው ነው። የነሱ ልጅ ነች እናቴ። ስለዚህ አባቴ ወደ አቃቂ ከገባ በኋላ ነው እናቴን ያመጣት። እናቴ አማርኛ አትችልም። ያው ኦሮምኛ ተናጋሪ ውስጥ ነው ያደገችው። አባቴ መሰረቱ ኦሮምኛ ተናጋሪ ቢሆንም ግን በትምህርት የቀለም ትምህርት የተወሰነ በመማሩና ወደ ከተማው የከተማውን civilization ያንን በመውሰዱ ጸሐፊ ነው፣ የተከበረ ሰው ነው እና እዛ ነው እኛ አሁን ጋረዱባ የተባለው ቦታ ላይ ነው የተወለድነው። ከዛ በኋላ ካደግን በኋላ፣ እኔ ካደግኩ በኋላ፣ አባቴን ከማግባቷ በፊት እናቴ ከዛ በፊት አዱላላ የሚባል፣ አዱላላ ማለት የዝቋላ ተራራ ስር የምትገኝ ከተማ ነች። አዱላላ ሪዞርት ይባላል፣ አሁን ይታወቃል። አዱላላ ማለት ፀሐይን እዩ ማለት ነው። ቃሉ የኦሮምኛ ቃል ነው። እዛ ሄድን። እዛ ታላቅ ወንድማችን አለ። እሱ ዘንድ የተወሰነ ጊዜ አደግኩኝ ቆየሁ ማለት ነው። ታዲያ ከዛ ተመልሼ ደግሞ ትምህርትን የቀለም ትምህርትን ለመማር ደግሞ ተመልሼ መጣው ማለት ነው ወደ አቃቂ። እንደዚህ ነው እድገታችን። እኛ በአባቴም በኩል በእናቴም በኩል ያሉት እንደ ሸዋ ኦሮሞዎች ክርስትና ተቅሊዲ ነው ማለት እንደው ሌሎችን በማየት ባህላዊ በመከተል እንጂ ጠለቅ ያለ እውቀት የላቸውም። በዓል ሲመጣ ይከበራል። እንደ እምነት ግን እንከተል የነበረው ዋቄፈታ ነው። ዋቄፈታ ማለት የራሱ የሆነ ስርዓት አለው። ያው የኦሮሞ እንትን ፖለቲካ የሚመራው በገዳ system ነው። አባ ገዳ ይባላል። እምነቱ ደግሞ እዚህ ቦታ ላይ አስምሬ መናገር የምፈልገው ብዙ ሰዎች ላያውቁት ይችላሉ። እምነቱ ደግሞ አባ ቦኩ የሚል ነው የሚያስተዳድረው ማለት ነው። እና አባ ገዳ የገዳ ስርዓት ውስጥ፣ የገዳ ስርዓት ማለት የ political ስርዓቱ ነው ማለት ለየት ያለ የሚገርም የሆነ ስርዓት ነው። አባ ቦኩ ማለት ደግሞ እምነቱን የሚመራው ነውና ዋቄፈታ ውስጥ ነው እኔ ያደግኩት። በዛ ውስጥ ማለት ነው ብዙ መራሂሎች አሉ፣ ብዙ ደረጃዎች አሉ እና
ጀምሮ
በዛ ነው፣ አዎ፣ በዛ ነው ያደግነው። ቤት ውስጥ ያለው የለም። ቤት ውስጥ ያለው ይሄ ነው። እንደ ባህል ቤተሰቡ የክርስትና እምነት በዓላት ሲመጣ አዎ እንደዛ ነው የሚለው። ለምሳሌ ጥምቀት፣ ፋሲካ፣ መስቀል እንደዚህ የተባለውን ከሌሎች ጋር አንድ ላይ ተደምሮ እንትን ማለት ነው። ይሄም ከመሆኑ ጋር ግን ይመጣል ሌላ ማለት የዋቄፈታ በዓል አለ። በተለይ እሬቻ ማለት ነው። እሬቻ የሚባል አለ፣ በየጊዜው የሚሰራ ዲባዩ የሚባል አለ። ዲባዩ ማለት ምንድነው? ቱሉ የሚባል አለ፣ ለገ ይባላል። ለገ ማለት ወንዝ ነው። ቱሉ ማለት ደግሞ ኮረብታ ማለት ነው። ስለዚህ በተለይ እኔ ከእናቴ ጋር የነበረኝ ቁርኝት የተለየ ነበረ። ምክንያቱም አዳውን ከማራመድ ነገሮችን ከመሐፈዝ አንጻር እኔ ፈጣን ስለነበርኩኝ አብሮ ለመሄድም ቀላል ስለነበርኩኝ እኔን ይዛ ነው የምትሄደው። እና ለምሳሌ የሆነ ከገብስ የሚሰራ እንደገና ደግሞ ትናንሽ ከስንዴ የሚሰሩ ቂጣዎች እንደዚህ እያዝና ለምለም ሳር ምናምን ይታጨድና ከዛ በኋላ ወደ ወንዝ ይወረዳል። ወደ ወንዝ ከተወረደ በኋላ ወንዙ ላይ ያ ነገር ይደፋል፣ ቂጣው ይደረጋል፣ ለምለም ሳሩ የወንዙ እንትን ላይ ይበተናል። ከዛ በኋላ የሚለመነው አባ መልካ ተብሎ ነው። አባ መልካ ማለት የዚህ ወንዝ ባለቤት ማለት ነው። አሁን ይሄንን ዘግይቼ እኔ ከኢስላም አንጻር ደግሞ አጠናዋለሁ። ሳጠናው ሆኖ ያገኘሁትን ቆይታ የምንነጋገር ይሆናል እና አባ መልካ ተብሎ ይለመናል ማለት ነው። ቀጥሎ ደግሞ ኮረብታዎች አሉ። ኮረብታው ላይ ብዙ ጊዜ ከእንጨቶች ጋር የተገናኘ ነው። ያ እንጨት ዋርካ ሊሆን ይችላል፣ ሾላ ሊሆን ይችላል፣ ኦዳ ቂልጡ ምናምን ይባላል። እና በተለይ ከፍ ያለ ቦታ ላይ ከተገኘ እዛ ስር ሰዎች ጥላውንም በመፈለግ ይሰባሰባሉ። አንዳንድ የሚያምሩ ጨርቆችን ያስሩበታል፣ ቂቤ ይቀባል። እንደገና ደግሞ ሳንቲም እዛ ላይ አምልኮት ማለት ነው ይደረጋል። እና ቂጣ ይሄ ጢባዩ የተባለውን ነገር እንትን ይደረጋል። ከዚህ በተረፈ ደግሞ ወደ ቤት ስንመለስ ደግሞ ያው እናቴ ላይ እንትን ነበረ። ያው እነሱ ወልይ ውቃቢ ይባላል። ያው በአማርኛ ዛር የሚሉት ጅን ነው። አሁን በኢስላም ስናጠናው ደግሞ ጅን ነው። እና እነኚህን ጅኖች ሰው ላይ መጥተው ይሰፍራሉ፣ ይናገራሉ።
አንተ ሁላ ሲሆን ታውቃለህ ራስህ
በደንብ ነው የማውቀው። እና ምክንያቱም አንደኛ ፈጣን ነበርኩ ቅድም እንደነገርኩህና ትላልቆች የሚሉትን እንትን አለ፣ ዚክራያት አለ፣ ሸመድዳለሁ ማለት የሚባለው በኦሮምኛ ነው። ከዛ ደግሞ ምንድነው የሚወደሱበት አለ።
በዚህ መልኩ ይወደሳል።
ጅኑ ራሱ ይናገራል ስለ ራሱ ሲናገር በሰዎች አንደበት ማለት በሚያርፉባቸው ሰዎች አንደበት ማለት ነው። ስለዚህ በሚገርም ሁኔታ ለምሳሌ እናቴ ላይ ከሚቀርቡ ጅኖች መካከል ይሄ ቦረንትቼ የተባለው አለ። አዳል የሚባል ደግሞ አለ። አዳል ከአዳል የሆነው ጅን ሲቀርብ እኛ ማናቀውን ቋንቋ ይናገራል። ማናቀውን ቋንቋ ይናገራል። ደግሞ አማርኛ ተናጋሪ ወሰኑ የተባለ ጅን አለ። እሱ ደግሞ አማርኛ ይናገራል። በጣም የገረመኝን ነገር ልንገርህ፣ ሱብሃንአላህ የገረመኝን ነገር እናቴ ወላሂ ተቅሪበን እሺ፣ በዛ ጊዜ ተቅሪበን አስራዎች ውስጥ ገብቻለሁ፣ ግን በውል አላውቀውም። አስራዎች ውስጥ ነኝ፣ በደንብ ነው ማስታውሰው። ምክንያቱም ማለት የሚታዘዝ ሰው ይሄን ነገር ህፃን የማይባል ማለት ነው እና ብቃት እና እናቴ ኦሮምኛ እንጂ አማርኛ አትችልም። አቅሳ ማተተለፈዙ ብሂ በቃ የምትናገረው እንደው ረዘመ ቢባል እንዴት ነው ትማማ ከተባለች akkam naguma ደህና ነው፣ ይሄ ነው በቃ የምታውቀው። እሱ akkam naguma አማርኛ ተናጋሪውንም እንደዚህ ነው የምታናገረው። Akkam naguma ደህና ነው፣ ይሄ ነው። ወሰኑ የተባለው ጅን ሲሰፍርባት ግን perfect አማርኛ ታወራለች። ገሪብ የሆነ ነገር ለምን ሲባል ይሄ ጅን ውስጧ ገብቶ ሙሉ ይሄ nervous system ጭንቅላቷን ይቆጣጠረዋል ማለት ነው። ለዚህ ይናገራል እና የጅኖች ዓለም የሚገርም ነው። እንደገና ወልዩ የተባለ ደግሞ ሙስሊም ጅን አለ። እንግዲህ አሁን የሚገርም ነው ደግሞ ይሄ እና ቦረንትቻ የተባለው እሱ እንትን ነው፣ ዋቄ ፈታ ነው። በቃ ማለት እምነቱ የሱ ዋቄ ፈታ ነው። አዳል የተባለው ጃሂል ነው፣ ግን ወደ አዳሉ ይላልና ልክ ሲያደንቁት ማለት ነው በአማርኛ ያደንቁታል። እና ልበለው ማለት ከሊማው ኩፍር ከሆነ ተወዋለሁ፣ ግን የሚያደንቁበትን ማለት ነው። እና ራሱ ሲቀርብ ማለት ነው ይናገራል አማርኛ እና በጣም እንትን እያለ እየፎከረ ነው የሚናገረው። እና አዳል ይፈራል ወይ አዳል ይፈራል ወይ ሽጉጡን ታጥቆ አባይ ለአባይ አዳል ይፈራል ይላል። ዘራፍ ነው የሚለው ያን ጊዜ ማለት እና ሁሉ ጀግንነቱን ነው የሚናገረው። እና ይሄ ጃሂል ነው፣ በቃ ጃሂል ሙስሊም ጅን ማለት ነው። ወልዩ የተባለው ደግሞ በጣም የሚገርም አኽላቅ ያለው በጣም soft የሆነ ገና ሲቀርብ ማለት ነው ጅኑ ሲቀርብ እንደ ሌሎቹ ማለት ነው ኃይል ያለው ዘራፍ የሚል አይደለም እና በጣም አኽላቅ ያለው soft የሆነ ነው። እና ይሄ ጅን መጨረሻ ላይ ማለት ነው እኔ ወደ እስልምና ስመጣ እሱን የጠየቁት ማለት ልጃችን ከኛ እምነት ወጥቷል ሄዷል እና ምንድን ነው የምትለው አንተ ምን እናድርገው ብሎ ሲሉ እሱ አላህ ወደ መራው መንገድ ሄዷል፣ ተውት እንዳትነኩት ያለው ይሄ ወልዩ የተባለው ሙስሊም ጅን ነው። ግን still በዛ መልኩ ማለት ነው ሰዎች ባዕድ አምልኮት ውስጥ ሲገቡ የጅን አምልኮት ውስጥ ሲገቡ እንደ ኃላፊነት ዝም ማለት አልነበረበትም። እሱ ግን ጃሂል ስለሆነ ያው በዓለም الإسላሚ ዓለም الጅን ላይ ያለውን ስናይ እንትን እንላለን እና
የሚገርም ነገር ነው። ጅን ጠርተህ ታውቃለህ? ጅን ጠሪነት ወደ ዳኢነት መቼ?
አዎ፣ እና እኔ ጅን ጠራ ነበረ። ጅን የሚጠራው አሁን እንዳልኩ ጅኖቹ ቀርበው ሲፎክሩ ሲያቅራሩ የሚሉት ነገር ሰዎች ስለሚሰሙት ያንን ያፍዛሉ። ሌላኛው ደግሞ ሲወርድ ሲዋረድ የመጣ የጅን እንትን አለ እና አብዛኛው ውስጥ ሽርክ አለበት ማለት ነው። አብዛኛው ውስጥ ሽርክ ማለት በቃ የአላህን የአምልኮትን መብት ለአላህ ብቻ የሆነውን የአምልኮት መብት ለፍጡር ለጅን አሳልፎ መስጠት ከባድ ነው እና እጠራለሁ ማለት በዚህ ይታወቃለሁ። ቤተሰቡ ያስቀድመኛልና ይሄ
ይህም በዛው በአስራ ቤቶች ውስጥ
አስራ ቤቶች ውስጥ ነው። አስራ ቤቶች ውስጥ እና
ገና ከልጅነቱ ያው ትልቅ ማዕረግ ተሰጥቶሃል ማለት ነው።
አዎ አዎ። እና አንድ ጊዜ ሌቦች ገብተው ከብቶቹን በሬዎቹን ነድተውበት ይወጣሉ። ከብቶቹ ነድተውበት ሲወጡ በቀጥታ የመጣው እህቱ ጋር ነው። እህቱ ማለት ለአባቴ አክስቱ ማለት ነው። እኛ እዛ እንመላለስ ነበረ። ቦታው ደንጎራ ይባላል። አሁን ይሄን ስጠራ ምናልባት ይሄ ንግግር የሚደርሳቸው ሰዎች ያውቁታል ቦታውን። እና ከአቃቂ ወደ ዱከም ስትሄድ በተለይ አሁን በወጣው አዲስ መንገድ ማለት ነው ይታወቃል። ደንጎራ የሚባል ተራራ አለ። ከሱ ተሻግሮ ደግሞ ጋራ ቡሹ የሚባል አለ። ይሄ ደንጎራ የተባለው ቦታ ላይ ነው ያለችው እሷ። እኛ እንሄዳለን፣ ጊዜ አለው። ጅኑ ቡሎ ይባላል እና የሚቀርበው እዛ ቡሎ ይባላል። የታወቀ ነው፣ ኃይለኛ ጅን ነው። ከዛ በኋላ አያቴ መጥቶ እኔ አይኔ እያየ ማለት ነው መጀመሪያ استحضار الجن ጅኑ እንዲቀርብ ተወደሰ። ከመጋረጃ እንትን ማለት ነው በስተጀርባ ጅኑ ቀረበ። በቀረበበት ጊዜ በቁሙ ነው የተደፋው። እዛ ራሱን ስቶ ቡሎ ጉድ ሆንኩ እኮ አንተ እያለህ በማለት ተደፋ። እና አሁን የት ነው ያሉት በሬዎቼ? እንደዚህ ነው ያለው። ሱብሃንአላህ። አሁን ጅኖች ምን ያህል አርቀው ማየት እንደሚችሉ ብዙ ሰዎች ወደ ባዕድ አምልኮት የሚገቡበት ሰበብ ይህን ልንረዳ ይገባል። ስንረዳ አዎ ትክክል ነው፣ ጅኖች እንዲህ ያለ ችሎታ አላቸው። ለምሳሌ ከግርዶሽ በስተጀርባ ያለውን የማየት ችሎታ አላህ ሰጥቷቸዋል። ልክ ሱረቱል ጅን ላይ አላህ ብሎልን ማለት ነው። የማብራራት እድል ቢገጥመን ይህን ነገር እናየዋለን ማለት ነው። ልክ ጅኖች ከሰማይ በተጋረዱ ጊዜ በቀጥታ የመጡት የሱሪያ ምድር ከሶሪያ ምድር ነሲቢን ከምትባል ቦታ ነው የተነሱት እነኛ ጅኖች። አላህ በሱረቱል አሕቃፍ ላይ وإذ صرفنا إليك نفرا من الجن يستمعون القرآن፣ አላህ ወደ ነቢ ሰለላሁ ዐለይሂ ወሰለም እንዲመጡ ነው ያደረገው። ያ ቡድን መጀመሪያ ወደ ሒጃዝ ከመምጣቱ በፊት የሄዱት ወደ ኢብሊስ ነው፣ ወደ አለቃቸው ማለት ነው ያሰማራቸው። ከዛ በኋላ ምንድነው ጉዳዩ ሲባል ምድር ላይ ካለ አፈር ቆንጥሩና አምጡልኝ ነው ያለው። ስለዚህ ጅኖች በፍጥነት ተሰማርተው ከእያንዳንዱ ጀዚረተል አረብ ቆንጥረው ነው ያመጡት። ያን ጊዜ فشرع يشمها ማሽተት ጀመረ ጅን። ከዛ በኋላ صاحبكم بمكة ነው ያለው። ይሄ በሱ ሰበብ እናንተ የሰማይን ወህይ የተከለከላችሁበት ሰው መካ ነው ያለው ነው ያላቸው። ወደ መካ ሲቅጣጩ ነው ነቢ ሰለላሁ ዐለይሂ ወሰለም ከጣይፍ ሲመለሱ ወደ መካ ከመድረሳቸው በፊት ነኽላ የምትባል ቦታ ላይ ነው ያገኟቸው ነብዩን ሰለላሁ ዐለይሂ ወሰለም። ስለዚህ አሽትቶ ነው የነገራቸው።
በዚሁ መልኩ የጠፋው የጠፉ ከብቶችን
በዚሁ መልኩ አዎ ቡሎ የተባለው የት ናቸው ከብቶቼ ሲል አሁን እየነዷቸው ነው፣ የረርን አልፈዋል አሉ። እነኛ ከሩቅ ቦታ ነው የመጡት። ከዱከም የረር ማለት በጣም ሩቅ የሆነ ተራራ ነው። እዛ አልፈዋል አሉ። ሰዎች ተሰማርተው ሌቦቹ ላይ ደርሰው በሬዎቹን አገኙ። አሁን አስብ፣ እንደ አንድ ዱንያን እንደሚያፈቅር ሰው ጅኑን ጠይቆ በሬዎቹን ያገኘ ሰው ከዛ ጅን አምልኮ እንዴት ሊላቀቅ ይችላል?
ለዚህም እኮ ነው አሁን በ21ኛው ክፍለ ዘመን የሰው ልጅ በደንብ ያስባል፣ ያገናዝባል፣ ዘምኗል በሚባልበት ተጨባጭ ራሱ ትልልቅ ነጋዴዎች ሊሆኑ ይችላሉ። ዶክተር፣ ፕሮፌሰር ሆኖ ጠንቋይ ቤት ሲሄድ ልታይ ትችላለህ። በተጨባጭ እያየሁ ነው፣ በእኛ ሀገርም ተጨባጭ ሆነ በሌላው ዓለም ላይ። እና እንዳልከው በጣም የሚከብድ ነገር ነው። አንተም በዚህ በጣም ፈታኝ በሆነው ሂደት ውስጥ አልፈህ ይሄን መሰለ እስልምና መቀበል ማለት በጣም የሚገርም ነው።
አልሐምዱሊላህ።
ስለዚህ በዚሁ መልኩ አንተ ጅን የመጥራት ሚናም ተጫውተህ ነበር።
አዎ፣ እና ያነሳሁት እዚህ ቦታ ላይ ምንድነው፣ ጅኖች እንዲህ ያለ ችግር በሚፈጠርበት ጊዜ በጣም እነሱን ለመለማመጥ ድንጋይ እንሸከም ነበረ። ሱብሃንአላህ ወላሂ ሱጁድ ማድረግ አንሶ ማለት ነው። በግንባር መደፋት አንሶ የሚከብዱ ድንጋዮችን ትከሻችን ላይ አድርገን እንወድቃለን። ሱጁድ ጅኖችን ለማስደሰት፣ ተቀሩብ ኢለይህም ወደ እነሱ ለመቃረብ፣ ይሄን ችግር ፍቱልን፣ ጠፍቶብናል አስገኙልን፣ ሰው ታሞብናል አድኑልን ነው።
ጅኒዎችን ለማስደሰት፣
ይሄን ያህል ነው የሚመለኩት። እኛ እኮ የዓለማቱን ጌታ አላህን ጀለ ወተዓላ እንደው ሱብሃንአላህ ጅኖችን የፈጠረውን በሁሉ ነገር ላይ ቻይ የሆነውን ብዙ ነገር ያደረገልንን፣ ምን ብዙ አይባልም፣ ሁሉን ነገር ያደረገልንን አላህን በሚገባ አናመልከውም። እና ሰዎች ድንጋይን ተሸክመው እዛ ኢዕቲካፍ ያደርጋሉ፣ ይቆያሉ። ይሄ ብቻ አይደለም። እንደገና ከቤታችን ደግሞ ለሚ የሚባል ቦታ አለ። ለሚ ማለት አሁን በቃሊቲ በኩል ሳሎ የሚባል ቦታ አለ። በዛ ተሻግረህ ደግሞ ለሚ የሚባል ቦታ አለ። ይሄ የፉሪ ተራራን ወደዛ ስትሄድ፣ ከአቃቂ ወደዛ ስትሄድ ፉሪ ተራራን በስተ ቀኝህ ትተኸው ወደ በስተግራ ማለት ነው። እዛ የሚገርም ነገር ልንገርህ ደግሞ እዛ ለሚ የተባለው ቦታ ላይ እዛም ፈራጅ የሆነ ጅን አለ። በነገራችን ላይ እናቴ ላይ የሚሰፍሩት ጅኖች ለነኚህ ትላልቅ ጅኖች ተከታዮች ናቸው፣ ታቢዕ ናቸው። ትንንሾቹ ደረሳ አላቸው። እናቴ ላይ የሚቀርቡ ጅኖችም ደረሶች አሏቸው፣ ተከታዮች አሏቸው። እነኚህም ደግሞ ሄደው የሚዘይሩት ትልቅ ጅን ደግሞ አለ። ይሄ ደረጃ አለው፣ መራቲብ አለው።
ኢብሊስ ጋር እስኪደርስ ድረስ።
አዎ እየሄደ ማለት ነው። ልክ ሄደን አሁን እኛ ቁጥብ ገውስ የሚባሉ ነገሮች እንትን አለና የሀገር ጠባቂ እና የሚባሉ ተሰውፉ ላይ በነገራችን ላይ ተሰውፉ ማለት ነው እንዴት ማለት ይሄ ቁጥብ ነው ይሄ ገውስ ነው ይሄ ምናምን የሚባለው ነገር እንመጣበታለን። እና ይሄ አድባር ነው አውጋር ነው አገር ጠባቂ ነው ምናምን የሚባሉ ነገሮችን ያንን እንመጣለን። እና ከባዕድ አምልኮ ጋር በቀጥታ የሆነ ትስስር አለው። እና ባጭሩ እነኚህ ደረጃ አላቸው። እና ለሚ ወደሚባል ቦታ ስንሄድ የሚገርመው ክርስቲያኑ እዛ ላይ ይመጣል፣ ሙስሊሙም ይመጣል፣ ዋቄፈታውም ይመጣል። እዛ ቦታ ላይ ሙስሊም ጅኖችም ክርስቲያን ጅኖችም ዋቄፈታውም ሁሉም ተስማምተው ይመለካሉ። ማለት የእምነት ጥል የለባቸውም እዛ ላይ። ማለት እኔ ዋቄፈታ ነኝ እንዲህ ነገር አይባል፣ እኔ ክርስቲያን ነኝ እንዲህ ነገር አይባል፣ እኔ ሙስሊም ነኝ ይሄ ነገር ክልክል ነው የሚባል ነገር የለም እዛ። ምክንያቱም የሚመለኩት ሁሉም ጃሂሎች ናቸው። ጅኖቹ ጃሂሎች ናቸው። ስም ብቻ ነው ያለው። እምነትህ ምንድነው ስትለው ግን እኔ ዋቄፈታ ነኝ ይላል። እምነትህ ምንድነው? እኔ ክርስቲያን ነኝ፣ እኔ ሙስሊም ነኝ ይላል። እዛ እንትኑ ጅኖቹ የሚያርፉበት ቤት መስጂድ ነው የሚባለው። እሱ ብቻ አይደለም፣ Normal ኡ አዎ ገልማ ይባላል።
Normal
አዳራሽ አለ፣ መስጂድ ነው የሚባል። በቃ እንደዚህ የሚቀርብበት በጎጆ ቤቶች ናቸው። የሚገርመው አመላለሱም ደግሞ ትማረዋለህ። ሙሉ ህዝብ ጨረቃ ይመስላል ውጪውን ማለት ነው። ቀርቦ ጅኑ አሰላሙ አለይኩም፣ ሙበልግ ደግሞ ያንን በከፍተኛ ድምጽ ለሌሎች የሚያደርሳለ ብዙ ስለሆነ ሌላ ደግሞ ተቀብሎ ለኋለኛው ያስተላልፋል። ሙበልግ ማለት ነው። ከዛ ልክ ሲቀርብ አሰላሙ አለይኩም jedha Gooftaan፣ ጌታ ቀረበ አሰላሙ አለይኩም እያለ ነው ሲባል ወአለይኩም ሰላም gooftaa keenya፣ ጌታችን ሆይ ወአለይኩም ሰላም ይባልና ልክ ይሄ ድምጽ ሲገባ ሱጁድ ይወረዳል። እርም ቀረበ ጌታው ተብሎ ይወረዳል። ከዛ በኋላ ሁክም ነው የሚሰጡት። የተገዳደሉ ሰዎች እዛ ይፋረዳሉ። በንብረት የተጣሉ ሰዎች እዛ ይፋረዳሉ። እገሌ እገሌ ታሞበታል እዛ አለ። ነዝር አለ ደግሞ ያዳንክልኝ እንደሆነ ስዕለት ማለት ነው። እንዲህ ላቀርብ ብዬ ሀጃ ተሳክቶልኛል ይሄው ይላል። የሚገርም አለ። እንደገና በየፈትራው በየሆነ ጊዜ ደግሞ ወዳጃ የሚባል ነገር አለ። ወዳጃ አሁን ወደ ሰሜኑ እንትን ሲባል ወዳጃ ማለት ያው ከብት ይታረዳል፣ ከዛ በኋላ ሰው ይጠራል ምናምን ነው። ይሄ ነው ወዳጃ እንግዲህ በወሎ ሰቃፋ የምናውቀው እኛ ማለት ነው። ሸኾቻችን ወዳጃ የሚሉን ይሄ ነው። እዛ ቦታ ላይ ወዳጃ የሚባለውን ነገር እኔ ቀድሜ አውቀዋለሁ። ምንድነው? ከብት ይታረዳል፣ ሀጃ የወጣለት ሰው አለ፣ ለዛ የሚዋጣ ገንዘብ አለ፣ ይታረዳል ከብት፣ ጠላ ይጠመቃል። ከዛ በኋላ ሰው በሙሉ ለታዳሚው አረቄ ገዝቶ ይመጣል። ከዛ ሰው በሙሉ በዛ ፌሽታ ነው። ከዛ በኋላ ጭፈራ አለ፣ ፉከራ አለ፣ ተኩስ አለ እና ይሄ ሁሉ ነው ያለው። ያንን ስርዓት መናድ በጣም በጣም ውስጡ ላደገ በጣም ከባድ ነው።
በጣም ጥሩ።
ይሄ አቂዳው ካልገባው በስተቀር ማለት ነው። ወደ ዚክራ ማዲያ።
በጣም አስተማሪ የሚሆን ነገር ነው የነገርከን። ከዚህ ከባድ ፈተና ወጥተህ ወደ ውብ ወደ ሆነው እስልምና መምጣት ትልቅ የአላህ ጸጋ ነው። በጣም ደስ የሚል ነገር ነው የነገርከን። ጀዛከላሁ ኸይር ኡስታዝ አብዱልመናን። በዚህ መልኩ ክፍል 2 ላይ ብዙ የምናነሳቸው ነገሮች አሉ። ለዛሬው እዚህ ጋር ቆም እናድርግ ፕሮግራማችን ኢንሻአላህ። ኡስታዝ አብዱልመናን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ባለፈው ወደ ኢስላም ከመምጣት በፊት የነበርክበትን ሁኔታ በደንብ በሚያስደምም መልኩ አውግተህናል እና እንዴት ወደ ኢስላም መጣ መች የሚለውን ደግሞ እናውጋ ዛሬ ኢንሻአላህ። ምናልባት ከዛ በፊት ግን መነሳት ካለበት አላውቅም፣ ጎን ለጎን አብረህ ስለ ወላጅ አባትህና ስለ ወላጅ እናትህ ነግረህናል፣ የነበሩበትን የአምልኮት ተጨባጭ። ወላጅ እናትህ ያው አርፈዋል። ወላጅ አባትህ የት እንዳሉ ነው የነገርከንና እነሱስ ወደ እስላም እንዲመጡ ያደረካቸው ሙከራዎች አሉ የሚለውንም ጎን ለጎን ታወጋናለህ ኢንሻአላህ።
ኸይራን ኢንሻአላህ። ብስሚላህ الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وأصحابه። ባለፈውን ፕሮግራም የታደመ ሰው እንደሚያስታውሰው ማለት በዚህ በዋቄፈታ ውስጥ ነው የቆየሁት። ከዛም ከዛ ጋር ተሳስሮ ያለውን ደግሞ የጅን አምልኮ ያንን ዘርዝር ያለውና አሁን ወደ ኢስላም ጉዞ እንዴት ተጀመረ የሚለውን ከማንሳታችን በፊት ወደ ኢስላም ጉዞ ከመነሳቱ በፊት ወደ ክርስትና ጉዞ በምን ተጀመረ?
ከእስልምና በፊት ክርስትና አለ። ያው ከዋቄፈታነት በኋላ ወደ በጣም ጥሩ።
ክርስትና።
እሺ።
ጊዜው ያው ራሳችንን ያወቅንበት ጊዜ ነበርንና እነኚህ ልጆች እስካሁን አልተጠመቁም እና ስለዚህ መጠመቅ አለባቸው የሚል ይመጣል ማለት ነው። እና ይሄ በሚመጣበት ጊዜ ያው ጥምቀት ከመጠመቅህ በፊት የክርስትና አባት የሚባል አለ። እኔና ታላቅ ወንድሜ አሁን በህይወት የለም። ታላቅ ወንድሜ ዘነበ ይባላል። እሱ ተጠመቅን ማለት ነው። አንድ ላይ ተጠመቅን። እሱ የክርስትና ስሙ ኃይለ ሚካኤል ሆነ። እኔ ደግሞ ኃይለ ገብርኤል ተባልኩኝ። የኔ የክርስትና አባቴ ገብረ ኪዳን ይባላል። የአቃቂ ነዋሪዎች ያውቁታል። የፊት አውራሪ አባይነህ መተኪያ ትምህርት ቤት ዘበኛ የነበረ፣ ይትባረክ የተባለ ትልቅ ልጅ ያለው እና ደጋሚ ቆራቢ ቄስ የነበረ ነው። ገብረ ኪዳን ይባላል። የአማራ ክልል ሰው ነው። አቃቂ
ደጋሚ ስትል ያው ዳዊት የሚያስደግም ማለት ነው።
አዎ፣ ዳዊት አይደለም፣ ዳዊት የሚደግም ማለት ነው።
ሳሂር እንዳይሆን
እና ስለዚህ በዚህ መልኩ ያው ጥምቀትን ተቀበልን። የተጠመቅነው በአቃቂ መድኃኔዓለም ቤተክርስቲያን ውስጥ ነው። አቃቂ መድኃኔዓለም ቤተክርስቲያን ማለት ከአቃቂ ከተማ ፊትህን ወደ ሰሜን ምስራቅ ስታዞር የሆነ ኮረብታ ላይ ያለ ቤተክርስቲያን ነው። ከዛ በኋላ ያው የክርስትና አባት የሚባለው የሚገርም system ነው። በነገራችን ላይ በነስራንያ ውስጥ፣ በኢትዮጵያ Christianity ውስጥ ማለት ነው፣ በክርስትና መስፋፋት ውስጥ ትስስር ውስጥ የሚገርም የሆነ ትስስር አለው። እዚህ የክርስትና አባት ይባላል። ይሄ የክርስትና አባት በዓል በሚመጣበት ጊዜ ልብስ ይገዛል፣ ያለብሳል። በበዓል ጊዜ አንተ ትጠይቀዋለህ፣ እሱ ይጠይቅሃል። የሚገርም የሆነ ትስስር ይሆናል እና አንድ ሰው ወደ ክርስትና ሰውን መጋበዝ ከፈለገ ልጄ ለምን አትሆንም ነው የሚባለው። ግልጽ ነው ይሄ። ልጄ ለምን አትሆንም ማለት እኔ ክርስትና አባትህ ልሁን ነው። ከዛ በኋላ ይሄ ምንድነው ሰዎች ሀዲያ ይሰጣቸዋል፣ ልብስ ይለብሳሉ። ያ ራሱን የቻለ እንትን አለ፣ በሌላ መድረክ የምናነሳው ይሆናል እና كيف انتشر يعني النصران كيف انتشرت النصرانية في إثيوبيا ምን ነበረ የአካሄዳቸው ምናምን የሚለው ያ በሌላ መድረክ የሚታይ ሆኖ አሁን ግን ከኔ ታሪክ ጋር በተያያዘ መልኩ እንደዚህ ነው። ከዛ በኋላ በዚህ ውስጥ ይሄ ትንሽ ጊዜ ካለፈና እኔ በተለይ የ high school join እድሜ almost በዛ ጊዜ 10 አሁን ወደ ማለት ወደ Christianity አዎ፣ እና almost እኔ ወደ ኢስላም የመጣሁት 20 ዓመት ሊሞላኝ አካባቢ ነበርና ከዛ በፊት almost 6 ዓመታት ወደ ኋላ ማለት ነው።
እድሜ ስንት ነው ያለው? ስትገባ።
እና ከዛን አዎ፣ የሚገርመው ያው አቃቂ ላይ ሰዎች ያውቁኛል።
14 15 ነው።
ጎበዝ ተማሪ ነበርኩኝ። በጣም ሰቃይ ተማሪ ነው እና ጀቱ ደቤ ጥይቱ ምናምን ይሉኛል እና እንግሊዘኛ ጥሩ ተናጋሪ ነኝ። ትምህርት ቤት ላይ በቃ አመቱ መጨረሻ ላይ አንደኛ ነው የምወጣው። ያውቁኛል ተማሪዎችን ሰዎችና ነገሮችን የማየው እንደ ልጅ አይደለም፣ ማለት የልጅ አዋቂ ጥይቱ ነው የሚባለው እና በጣም ሳቂብ የሆነ ነገሮችን የማይበት ነገር የተለየ ነው። አልሐምዱሊላህ። ስለዚህ ትንሽ ነው ተብሎ የሚናቅ ደረጃ ላይ አልነበርኩኝም። ምንድነው የሆነው? Christianity ን ክርስትናን ማጥናት የጀመርኩት ሰበቡ መጀመሪያ strike ያደረገው ታላቅ ወንድሜ ዘነበ Bible ገዝቶ ይመጣል ወደ ቤት ማለት ነው። ይህንን Bible ተራ በተራ ነው የምናነበው። እሱም በጣም አንባቢ ነው፣ እኔም አንባቢ ነኝ። ተራ በተራ ነው የምናነበው Bible ኡን እና Bible ኡን አነባለሁ። ከዛን ከባዕድ አምልኮት መጀመሪያ ባዕድ አምልኮት መጀመሪያ የተላቀቅኩት አንድ ጥምቀት አለ፣ ሁለተኛ ደግሞ ይህንን Bible ካነበብኩ በኋላ ማለት ነው ተላቀቅኩኝ። ስለዚህ አንደኛ ከ10 ሰዓት በኋላ ሰበካ አለ፣ ወደ ቤተ ክርስቲያን እንሄዳለን። የሰንበት ተማሪዎች ይባላሉ። ለዚህ ሰንበት ተማሪዎች ላይ የትምህርት ቤትም ጓደኛ ሆነው የሰንበት ተማሪዎችን አስተማሪ የነበሩ ልጆች አሉ። እዛ ላይ አንድ በተለይ አስናቀ የሚባል ዲያቆን አለ፣ ይትባረክ የተባለ ዲያቆን አለ። እነኚህ በጣም የምንቀራረባቸው እና ብዙ ጊዜ ይሄ አስናቀ የተባለውን ዲያቆን ጥያቄ ጠይቀው ነበርና በጣም ምርጥ ባህሪ ያለው specially አስናቀ የተባለው ልጅ በጣም ምርጥ ባህሪ ያለው እንቀራረባለን። ከዛ በኋላ እዛ መድኃኔዓለም ቤተክርስቲያን ከ10 ሰዓት በኋላ ሄደን ሰበካ አለ፣ እዛ ላይ መዝሙር አለ፣ Bible ን እንድናነብ እንመከራለን። ያው በጊዜው የተመደበው ሰባኪ ደግሞ ከ Bible ጥቅሶችን እያወጣ ታዳሚውን ይሰብካል ማለት ነው። ከዛን መጨረሻ ላይ የምስጋና መዝሙር ዘምራለን፣ ተሳልመን ወደ ቤታችን እንመለሳለን ማለት ነው። ከዛ በኋላ ይሄንን እያነበብኩ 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 ምንድነው የሆነ ነገር ይፈጠራል በዚህ መካከል ማለት ነው። Specially ከ11ኛ ክፍል አንስቶ እስከ 12ኛ ክፍል ባለው gap ላይ የሆነ ነገር ተፈጠረ። ያ የተፈጠረው ምንድነው? እኔ Bible ን አነባለሁ፣ እንደገና የሰንበት ትምህርት ተማሪ ነኝ፣ ቤተክርስቲያን እመላለሳለሁ።
እንደገና ደግሞ የገብርኤል ጽዋ የሚባል አለ። እዛ ደግሞ ተሳታፊ ነኝ። የገብርኤል ጽዋ በወር አንድ ጊዜ እንሰባሰባለን። ማህበር ይባላል። በማህበሩ ላይ ደግሞ ቀሳውስት አሉ። ሁለት እና ቄሶች ነበሩ። አሁን ትንሽ ቆይቶ ትዝ ሊለኝ ይችላል። እዛ ማህበሩ ላይ ማህበር ካለ ቄስ ይመጣል፣ ቄስ ይቀድሳል፣ ይባርካል። ከዛ በኋላ ታዳሚውን ይሰብካል ማለት ነው። እዛ ላይ ቅዳሴ፣ እንደገና ደግሞ ምክር፣ ስብከት፣ ይሄ ነገር አለ በማህበር ውስጥ ማለት ነው። የዚህ የገብርኤል ማህበር እኔ አባል ነኝ እና የማህበሩ አባል የሆንኩት ታምሜ እናቴ ትሳላለች። ልጄን እንትን ያልክ ያዳንክልኝ ከሆነ እኔ ያንተን ጽዋ አቀምሰዋለሁ ብላ ነው የተሳለችው። በጣም ከባድ ህመም ነበር የታመምኩት። ከዛ በኋላ ከህመሜ ስሽር በቀጥታ እዛ ሄዳ ነው ያስመዘገበችኝ ማለት ነው። ከዛ በኋላ በጊዜው እንደ አባላቱ ቁጥር በወር በወር ይሽከረከራል ማለት ነው። ጽዋ ማለት ምንድነው? የሆነ ማሰሮ ነገር አለ። ከማሰሮ ጋር ደግሞ የሆነ ጥቅስ ነገር ወይንም ደግሞ የገብርኤል ከሆነ የገብርኤል ስዕል። የገብርኤል ስዕል የሚባለው ምንድነው? ያው አብዛኛው ክርስቲያን እንትን ያውቀዋል። ሶስት ልጆች አሉ። ራሱን የቻለ ታሪክ አለው። ከዛ በኋላ ገብርኤል ከላይ ሆኖ በክንፉ ከቧቸው በመስቀል እንትን ሲላቸው ከዛ እሳት ሲያድናቸው ይባላል። ይሄ የሚካኤል የሚባለው ደግሞ የሆነ ነጭ የሆነ ሰው ሰይፍ የያዘ፣ ቀጥሎ ዲያብሎስ ተብሎ የተሰየመውን በጣም ጥቁር ወፍራም እንዲረግጦትና በሰይፍ ሲወጋው ማለት ነው። ያ የሚካኤል ነው። የገብርኤል ደግሞ ይሄ ነው እና የገብርኤል ስዕል አለ። እንደገና ጽዋ አለ። ከእንትን ገንቦ ማሰሮ ነገር አለ። እንደገና ደግሞ ሌማት ወይንም መሶብ ነገር አለ። እዚህ ሌማት ወይንም መሶቡ ላይ ዳቦ በክቡ ይቆረጥና ዳቦ ድፎ ዳቦ የስንዴ እንትን የሚለው ሰፊ ነው። በክቡ ይቆረጥና በዛች ልክ ከዛን ያቺ ተቀርፍፋ ትወጣና እዛ ሌማት ውስጥ ይደረጋል። ያ ጽዋውን ይዞ የሚገባው ሰው ወደ ቤቱ ይዞ የሚገባው ነው። ከዛ በኋላ ያ ማሰሮ የሚሞላው በጠላ ነው። ጠላ ይሞላበታል። ሌማት አለ፣ የገብርኤል ስዕል አለ። ይሄ ነው በቃ copy paste copy paste እያልክ ነው የምትሄደው ማለት ነው። ስለዚህ የገብርኤል ጽዋ ቀማሽ ነኝ፣ አባል ነኝ። የሚገርመው በየማህበሩ ድግስ በሚኖርበት ጊዜ፣ ድግስ ማለት ምሳ ይዘጋጃል፣ ያው ጠላ ይዘጋጃል፣ ዳቦ ይዘጋጃል። ከሌማቱ የተረፈው ዳቦ እየተቆረጠ ለአባላቱ ይሰጣል፣ ቆሎ ይዘጋጃል። እንዲህ ነው ያለው ስርዓት እና በእንዲህ መልኩ ይሄንን እንትን እላለሁ፣ እሽከረከራለሁ። እዛ ቦታ ላይ እንትን አለ፣ ጻድቃን ይደነቃሉ። ለምሳሌ ማርያም፣ ገብርኤል እንዲህ እያለ ማለት ነው ይደነቃል። እና መጨረሻ ላይ እኔ ኢስላም ውስጥ መጥቼ ማለት ነው ላጣቸው ነው ወይ እነኚህን ያልኩትን፣ ሱብሃንአላህ ኢስላም ትክክለኛ ቦታ ሰጥቷቸው በቃ እንትን ብሏል። ለምሳሌ ገብርኤል ማለት ነው እነኛ ችግርተኞችን ያዳነ ሊቀ መላእክ የሆነ የመላእክቱ ምና እዚህ ይመጣላ። ጅብሪል ምንድነው ያው ወደ ኢስላም ላይ ያለው ቦታ አለ። ማርያም ልዩ ቦታ ነው ያላት በ Christianity ው ማለት ነው። እና ይዘመራል፣ ሽርክ ነው እንትን ነው እና የሚባል ነገር አለ። ለምሳሌ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ የዓለም ቤዛ ነች እሷ ኦራይ ተብሎ ነይ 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 ሲሉሽ ማርያም ነይ ነይ ሲሉሽ ፈጥነሽ ድረሺ ከነ ልጅሽ ነይ ነይ ሲሉሽ ማርያም። አሁን እንደዚህ ሲባል ማርያም ነይ ነይ ሲሉሽ ከነ ልጅሽ ከኢየሱስ ክርስቶስ ጋር ፈጥነሽ ድረሽና አድኝን። ይሄ እንትን ነው።
እንደ ኢስላም ያው
ይሄንን አሁን በኢስላም ሚዛን
የፈጣሪን ባህሪ ነው መቼም።
ይህ ኢስላም በኢስላም ሚዛን ይሄን ስታስቀምጥ ዒሳ ኢብኑ መርየም መክሉቅ ነው፣ ለዚህ ፍጡር ነው።
ፍጡር ነው።
ማርያም ፍጡር ነች። ለዚህ ነይ ነይ ሲሉሽ ማለት ኢስቲጋሳ የምንለው ነገር ነው። አላህ إذ تستغيثون ربكم فاستجاب لكم፣ ጌታችሁን እናንተ ድረስልኝ ባላችሁት ጊዜ ደረሰላችሁ ነው።
ይሄ አሁን በኢስላም ሚዛን እንዴት ይታያል? ያ በኋላ የምደርስበት ነው። ግን እንደዚህ ስል ነው እኔ በዚህ ማለት ነው የአቃቂ ሰዎች ማን እንደነበርኩኝ ይሄን በደንብ ያውቁታል እነሱ። ስለዚህ ማህበር ሲኖር ማለት ነው በሁለት ነገር እታወቃለሁ። አንደኛ እንዲህ ባሉ መዝሙሮች እታወቃለሁ። ሁለተኛ ደግሞ
ታስብል ነበር አንተም ወይስ ትላለህ አብረህ?
እኔ ላለው ሌሎች ይከተሉኛል ማለት ነው።
ታስብል ነበር።
አስብል ነበረ። ሌላኛው ደግሞ የኦሮምኛ ዘፈን አለ። እዚህ ቦታ ላይ የሚገርመው መንፈሳዊነት ነው ወይስ ዓለማዊነት ትላለህ። የኦሮምኛ ዘፈን አለ፣ የአማርኛ ዘፈን አለ። እስክስታው ይወረዳል። ኦሮምኛ ሹቢሱ ይባላል፣ ረገዱ ይባላል። እና ረገደ ማለት የአንገትን በመወዝወዝ እግርን እንትን በማለት ምናምን ያንን ኦሮምኛ ዘፈን የሚችሉትንም እኔ አወጣዋለሁ። ይሄንን ደግሞ ያውቁታል እነሱ። መሪ ነበርኩ ማለት ነው። በሄድኩበት ቦታ በቃ ሄጄ መሪነትን ነው የምፈልገው እኔ እና ይሄ ነበር ነው። ከዛ በኋላ እዚህ ላይ ያለው ቆይታ በዚህ መልኩ ቆይቼ አሁን Bible ን ስትመዝን ዝም ብለህ ሙቀልድ ነው የምትሆነው፣ ተከታይ ነው የምትሆነው። ስርዓቱ ceremony ው በጣም ደስ ይላል፣ ይገዛሃል፣ ባጭሩ ይገዛሃል፣ ይወስዳል። ምክንያቱም መዝሙሩ በጣም ነው እና እንትን የሚገርም ነው። መዝሙሩ ላይ እስቲዓዛ አለው። መዝሙሩ ላይ ተወኩል አለው። ተወኩል ማለት ምንድን ነው? ለምሳሌ ከሰንበት ትምህርት ቤት ስንመለስ ማለት ነው አንድ ላይ ሆነን ማለት ነው የሆነ እጅብ አድርገን አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን ዥው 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 ሲደረግ የለህም አንተ በቃ የሆነ አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን። አዎ መድሙኑ ማለት ነው በጣም ነው የሚወስደው። አዎ የምንመካው በአላህ ነው። ግን ምንድን ነው ያ? እሺ አሁን ልክ እንትን የሆነ
በነገራችን ላይ በዚህ መልኩ ክርስትና ውስጥ ገብተህ እነዚህን የአምልኮት ተግባራት ስትፈጽም የዋቄፈታ ባህላዊ የአምልኮት ተግባሮች ሙሉ በሙሉ ትተዋል።
ትቼዋለሁ። No በቃ አሁን ተውበት ነው ያ።
Okay፣ ቤተሰብም ትቷል።
ቤተሰብ ሙሉ አይደለም።
Okay።
አሁን እንትን አለው ማለት በዚህ ጊዜ የተው ነው ማለት ነው። በመጀመሪያ ደረጃ ታላቅ ወንድሜ፣ ቀጥሎ እኔ፣ ቀጥሎ ደግሞ አንዲት ድባቤ የምትባል እህቴ አለች።
Okay።
ከዚህ በኋላ ነው ከዚህ በኋላ ወደ father ወደ mother እንመጣለን። አንድ ነገር አለ እና እንትን የሆነ ወደ ገጠር እንላካለን። ወደ ገጠር በምንላክበት ጊዜ ጊዜው ድንግዝግዝ ሲል የሚገርም ነው። የሰው ልጅ ውስጡ ፍርሃት ስለሚሞላው የሚጠበቅበትን ኃይል ይፈልጋል። ጊዜው ድንግዝግዝ ካለ ወይንም ደግሞ ሸለቆ ምናምን የሚያቋርጥ ከሆነ መጀመሪያ ላይ ጅኖቹን እየጠራሁ እያደነቅኩ እሄድ ነበረ። ያንን ነበረ እንትን እምለው ምከርረው። አሁን ወደ ክርስትና ሲመጣ ደግሞ ያንን ትቼዋለሁ፣ ጠባቂ እግዚአብሔር ነው alright ብዬ ማለት ነው። ልክ ያንን እንደዛ እንትን ሸለቆውን ምናምን ሳቋርጥ እምለው ነገር አለኝና እግዚአብሔር እረኛዬ ነው ይጠብቀኛል፣ እግዚአብሔር እረኛዬ ነው ይጠብቀኛል፣ በመስክ ውሃ በለምለም መስክ፣ በመስክ ውሃ በለምለም መስክ እኔን ይመራኛል። አሁን እግዚአብሔር ጠባቂ ነው፣ እግዚአብሔር እረኛዬ ነው ይጠብቀኛል። አሁን እዛ ቦታ ላይ ፍርሃት ነው ያለው። ስለዚህ እግዚአብሔር ጠባቂ ነው፣ እንትን እረኛዬ ነው ይጠብቀኛል። ይሄ እንትን ምንድነው እስቲዓዛ፣ ይሄ ተወኩል፣ እስቲጋሳ የሚባል ሰው ልጅ ውስጥ ተቀብሮ ያለ ነገር ነው። Alright አሁን ልክ እዚህ ሁኔታ ላይ እያለሁ የባዕድ አምልኮትን ተላቅቄ ያለው አሁን Christianity ላይ ነው ያለሁት። ከዛ በኋላ በዛ ጊዜ እድሜ almost 19 ምናምን አካባቢ፣ ጊዜው 1988 መግቢያ፣ በኢትዮጵያ አቆጣጠር 1988 መግቢያ፣ ከ11ኛ ክፍል ወደ 12ኛ ክፍል ባለው ጉዞ 10ኛ ክፍል ላይ ሆኜ the whole section አንደኛ ወጥቻለሁ። በአቃቂ comprehensive school ማለት ነው። በአቃቂ Comprehensive school አጠቃላይ ሁለተኛ ደረጃ ትምህርት ቤት ማለት ነው። የዛ በኔ ጊዜ የነበሩ ሰዎች ያውቁኛል። 10ኛ ክፍል ሆኜ the whole section አንደኛ ወጥቻለሁ። በጣም ይፎካከረኝ የነበረው የአክስቴ ልጅ ነው። እስማኤል ሸምሰዲን ይባላል። አክስቴ በአጋጣሚ ማሾ ገለቱ የምትባለው አክስቴና የአባቴ እህት አንድ ሙስሊም ያገባታል በልጅነቷ። ስለ እምነቱ ምንም የምታውቀው ነገር የላትም እና ከሱ ጋር ትሆናለች። በጊዜው እሱም ጠንካራ አልነበረም። ያው በቃ ዝም ብሎ ስምን ብቻ ይዘው ነው የቆዩት እና በጊዜው እና የእሷ ልጅ እስማኤል ሸምሰዲን የተባለው አሁን ዶክተር ነው። በጳውሎስ እንደገና ይሄ አቤት የተባለውን ሆስፒታል ያቋቋመ ነው እና ኃይለኛ ፉክክር ላይ ነው ያለ ነው እና አንደኛ ሁለተኛ እንዲህ እያልን ፉክክር ላይ ነበር። ልክ 11ኛ ክፍል ላይ ስገባ አንድ እሱ እስማኤል ሸምሰዲን፣ ሁለተኛ አንድ ኸድር የተባለ ልጅ አለ። እነኚህ ልጆች የሆኑ pamphlet ኦችን ይዘው ይመጣሉ። Pamphlet በራሪ ወረቀት ማለት ነው። እነኚህ በራሪ ወረቀቶች በጊዜው አፍሪካ ሙስሊም ኤጀንሲ የሚያመጣቸው ነበሩ። አፍሪካ ሙስሊም ኤጀንሲ ያመጣና ለወጣቶች ይሰጣል። የሆነ የወጣቶች እንቅስቃሴ ነበረ።
በአማርኛ ነው?
No፣ እንግሊዘኛ።
በእንግሊዝኛ ነው።
እንግሊዘኛ ነው። ራሱን እንግሊዘኛ። እነኚህ pamphlet ኦች አንደኛ ማልኮም ኤክስ ጥቁር አሜሪካዊ ወደ ኢስላም የመጣው፣ ሁለተኛ አህመድ ዲዳት፣ ሶስተኛ ደግሞ አቡል አዕላ አልመውዱዲ የፓኪስታኑ ዓሊም ማለት ነው።
ደቡብ አፍሪካ፣ ፓኪስታን
እና ትናንሽ መጽሐፎችን ያመጣሉ። እጃቸው ላይ ሳይ ላንብበው ነው ያልኩት። ምክንያቱም መጀመሪያውኑ ማለት ነው አሁን አንተ በራስህ እግዚአብሔር አንድ ነው፣ በሁሉ ነገር ላይ ቻይ ነው፣ አምሳያ የለውም፣ ብቸኛ ነው የሚባለው እና at the same time በተመሳሳይ ሁኔታ ደግሞ ሌሎች አድኑኝ ሲባል ገብርኤል ድረስልኝ፣ ሚካኤል ተከተለኝ፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ፈጥነሽ ድረሽ ከነ ልጅሽ። አሁን ይሄ ኢባዳ ነው፣ አምልኮት ነው፣ ጥሪ ነው፣ ዱዓ የምንለው ማለት ነው።
እውነት ነው።
Very nice። ስለዚህ ይሄና የእግዚአብሔር አምልኮ እንዴት ነው እሱን የምናመልከው? አሁን እኛ كيف تعبد الله ብቸኛውን አምላክ አላህ
ይህ ጥያቄም ያው እነዚህን መጽሐፍት ወይም በራሪ ወረቀቶች ከማግኘትህም በፊት ውስጥህ ላይ ይነሱ ነበር።
ከማግኘቴ በፊት ውስጤ ይነሳሉ፣ እጠይቃለሁ እና አጥጋቢ መልስ የለም። አሁንም ማለት ነው፣ አሁንም እምለው ማለት ነው። አሁንም ይሄን ሚዲያ ስለሆነ ይደርሳቸዋል።
እውነት ነው።
ሚዲያ ስለሆነ ክርስቲያኖች ጓደኞቼ የነበሩ whatever ይደርሳቸዋል። አሁንም የምጠይቀው እንዴት ከአንዱ አምላክ ባሻገር ያሉ መላእክት አሉ። Specially የኦርቶዶክስ እምነት ተከታዮችን የምጠይቁ ማለት ነው። መላእክት አሉ፣ ጻድቃን አሉ። ለምሳሌ አቡነ ገብረ መንፈስ ቅዱስ አሉ። አቡነ ገብረ መንፈስ ቅዱስ ይለመናሉ፣ ስዕለት ይቀርብላቸዋል። At the same time ግን ዝማሬ ላይ ማለት ነው መዝሙር ላይ ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ አሃ አንበሳና ነብር የሰገዱላቸው ይባላል። ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ አንበሳና ነብር የሰገዱላቸው ገድል ቢሆንም የሳቸው ግን እንዴት ይለመናሉ? እና ተክለ ሃይማኖት አለ። ተክለ ሃይማኖት አቡየ፣ ተክለ ሃይማኖት አቡየ፣ ብለኔ ብለኔ አለየ፣ ብለኔ ብለኔ አለ እና አለሁ በለኝ ለምን ተባለ? ተክለ ሃይማኖት መነኩሴ ነው ከተባለ አለሁ በለኝ ለምን ተባለ? አለሁ የሚለው ለምንድን ነው? ችግር ለመፍታት ነው አለ። ስለዚህ ለምን ተባለ? ይሄ የምንጠይቀው ጥያቄ ነው። እንደዚህ ያሉ ጥያቄዎች ግን መልስ ሊያገኙ ይገባል ማለት ነው። መልስ ሊያገኙ ይባላል። እሺ ባዕድ አምልኮውን ተው ነው ጅን ነው ምናምን አልነው። እዚህ መተንም አምላክ በብቸኝነት አይመለክም። ለምንድን ነው ሌሎች ማለት ነው መላእክት፣ ጻድቃን እንትን የሚሉት ድረሱልኝ፣ አድኑኝ፣ አትርፉኝ የሚባሉት?
ይሄ ጥያቄ ወደ ምንድነው ከክርስትና ውጭ ያለ ሌላ አማራጭ እንድትፈልግ ግፊቱን ፈጠረብህ ማለት ነው።
ይሄ ጥያቄ ነው።
Actually በጊዜው አልፈለግኩም። በጣም satisfied ነበርኩኝ። ውስጤ ያለ ጥያቄ ያልተመለሰለት እንዳትወጣ የሚያደርጉ በጣም ብዙ ነገሮች ናቸው ያሉት። ከዋቄ ፈታው የተለየ ነው።
እውነት ነው።
ይሄ እኮ ስለ መንፈስ፣ ስለ እግዚአብሔር ቻይ ነው፣ እግዚአብሔር አምሳያ የለውም የሚነገረው ገድል አለና እንዴ።
ስለዚህ ከዛ አንጻር ጥሩ እርካታ ውስጥ ነበርክ።
እንዲህ እርካታ አለው። ለምንድን ነው? ለምሳሌ specially ማርያምን በተመለከተ ማለት ነው ይዘመራል እና ሲዘመር ማለት ነው አንድ እርቦ ሽምብራ የለኝም ከቤቴ፣ ስሟ ስንቅ ነው የመቤቴ፣ ስሟ ስንቅ ነው የመቤቴ። ለዚህ ማርያም ማርያም ባል ስሟ ብቻ ስንቅ ይሆናል፣ ዛድ ማለት ነው፣ ቁት ይሆናል ነው እየተባልክ ያለኸው። ለዚህ ይሄ መንፈሳዊነቱ ምኑ ውስድ ነው የሚያደርገው። የጥምቀት ስርዓቱ አለ፣ በጣም ከባድ ነው፣ challenging ነው።
በዚህ ሁኔታ ላይ ሆነ በራሪ ወረቀቶች እጅ ላይ ገቡ።
በዚህ ሁኔታ ላይ ሆኜ ነው በጣም satisfied ነኝ፣ በጣም ደስተኛ ነኝ። መንፈሳዊነት በጣም በቃ ኩራት ላይ እያለው ያው ቀደር ነው። هكذا يسوق الله أقدارا إلى أقدار።
አላህ።
በእንዲህ መልኩ ነው አላህ ቀደርን ወደ ቀደር የሚነዳው። እና ከዛ በኋላ የሆነው ምንድነው? እነኚህን በራሪ ወረቀቶች አገኘው አልኩህ። ማልኮም ኤክስ አንድ፣ አህመድ ዲዳት ሁለት፣ ሶስተኛ አቡልዓላ አልመውዱዲ። እነኚህን ነገሮች ስጡኝ እያልኩ ማንበብ ነው የጀመርኩት። ሳነብ ሌላ ዓለም ውስጥ ገባሁ።
መጀመሪያ ያነበብከው ምን የሚለውን ነው?
ማልኮም ኤክስ ወደ ኢስላም በምን እንደመጣ የጻፈበት ነው።
ታሪኩን።
የግለ ታሪኩን specially ማለት ነው። ማልኮም ኤክስ አንድን ፈረንጅ የጠየቀው ጥያቄ ነበር፣ በጣም የወሰደኝ ማለት ነው። እና ማልኮም ኤክስ አንድን ቄስ ጥያቄ ነው የጠየቀው። የጠየቀው ምንድን ነው? "Was Jesus white or black?" ብሎ ነው የጠየቀው። Jesus ጥቁር ነው ነጭ ነው ብሎ ነው የጠየቀው። እና በማልኮም ኤክስ ማለት ይሄንን በ South Africa ላይ እዛ ሄዶ ነው ይሄን የሚጠይቀውና ቄሱ ነጭ ነበረ። ከዛ በኋላ ማልኮም ኤክስን ጥያቄውን አጣጥሎ ምንድን ነው የሚለው? ጥቁር እንዲሆንልህ ትፈልጋለህ እንዴ ሲለው "If so, what is going to be the fate of these blacks?" የነኚህ ጥቁሮች እጣ ፈንታ ታዲያ ምን ሊሆን ነው ብሎ ቤተክርስቲያኑን ጥሎ ሲወጣ ጥቁሮቹ ተከትለውት ወጡ ይላል። እዚህ አነበብኩኝ።
ይሄንን አነበብክ?
So was Jesus white or black? ጥያቄ አይፈጥርብህም?
እውነት ነው።
ጥቁር ነው ነጭ ነው? Right? እዛ ላይ የአምላክ ልጅ ነው ነው የተባለው። እዚህ ምድር ላይ ግን ስጋ ለብሶ ነው። ለዚህ አላህ በሱረቱ አልማኢዳ ላይ እንደሚለው ማለት ነው لقد كفر الذين قالوا إن الله هو المسيح ابن مريم። እኔ አሁን ይሄ በተለየ መልኩ ይገባኛል። አላህ ራሱ ዒሳ ነው ያሉ ሰዎች እንዴት ነው እንዲህ ሊባል የሚችለው ሲባል አምላክ ስጋ ለብሶ ነው የተገለጸው። ስለዚህ የአምላክ መንፈስ ስጋ ለብሶ ማለት ነው ኢየሱስ ነው ባጭሩ ማለት ነው። This is በቃ short የሆነ definition ነው። So ጥቁር ነበር ነጭ፣ ይሄ አንድ ጥያቄ ነው።
እሺ።
Alright.
ቀጥሎ?
ዲዳት፣ አህመድ ዲዳት smart man ረህመቱላህ አለይህ።
ዲዳት፣ በጣም። ረሒመሁላህ።
ምን is Bible God's word? Bible የአምላክ ቃል ነውን? Was Jesus God? Jesus አምላክ ነው or የአምላክ ልጅ ነው? Was Jesus Christ crucified? ሙሉ ክርስትና ተሰቅሏል ጌታ ስለኛ ኃጢአት። እኛ ስንማር የቆየ ነው። አዳምና ሔዋን በሰሩት ጥፋት፣ አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት፣ የዘላለም ሞት ተብሎ ነው። አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት። ከዛ ዘላለማዊ ሞት የታደገን ኢየሱስ ክርስቶስ ተሰቅሎ ነው ነው። ይሄ ነው ያለው Christianity ውስጥ። ይሄንን ግን ትልቁን መርህ ሊያፈርስ ነው። What is Deedat saying? ዲዳት ምን እያለ ነው? Was Jesus Christ crucified? Jesus ተሰቅሏል አልተሰቀለም? መጀመሪያ ለምን ጥያቄ እንደ ጥያቄ ሆኖ እንዴት ይነሳል? ስለዚህ የጌታ ስቅለት የሚለው ራሱን የቻለ ጥያቄ ሆኖ መጣ ማለት ነው። ኢየሱስ Alright፣ አምላክ ነውን? የአምላክ ልጅ ነውን? Alright፣ ይሄ ጥያቄ ሆኖ መጣ። ኢየሱስ ጥቁር ነው ነጭ ነው? ጥያቄ ነው ይሄ።
አንገጫገጨው አቋምህን።
በጣም አንገጫገጨው። ለዚህ ድሮ እንደ ቅዱስ የሚታዩ ነገሮች አሁን ፈተና ውስጥ ገቡ ማለት ነው።
በጣም አሪፍ ኡስታዝ አብዱል መናን፣ በጣም ወደ ዋናው ርዕሳችን ወደ በመጨረሻው ሰዓት ላይ ነው የመጣ ነው። ይህንኑ ነጥብ ሰፋ አድርገን እንድናየው በቀጣዩ ክፍል 3 ላይ ብናየው ይሻላል። ዘርዘር አድርገን ለመነሻ የሚሆኑ ሀሳቦችን ነግረናል። ጀዛከላሁ ኸይረን። በጣም ደስ የሚል ቆይታ ነው ያደረግነው። የተከበራችሁ ተመልካቾቻችን፣ ያው እንግዲህ ፕሮግራሙ ባይቋረጥ ደስ ይለናል። ነገር ግን ሰዓቱን ጠብቆ መቆም ስላለበት እዚህ ጋር እናቆመዋለን። ክፍል 3 ላይ የተቀሩ ሀሳቦችን ከኡስታዝ አቡ ያስር ጋር የምናወጋ ይሆናል። እስከዛው ድረስ ወሰላሙ አለይኩም ወረህመቱላህ።